በዘመን ባንክ ላይ የቀረበው የ10.3 ሚሊዮን ብር ክስ ውድቅ ተደረገ። የዘመን ባንክ መስራቾችና አደራጆች በመሆናችን ባንኩ በ3 ዓመት ጊዜ ውስጥ ካተረፈው 100 ሚሊዮን ብር የሚጠጋ ገንዘብ ከ10.3 ሚሊዮን ብር በላይ ሊከፈለን ይገባል በሚል የቀረበው ክስ ውድቅ ተደርጓል። አቶ ኤርሚያስ አመልጋና አቶ ተክሌ አለምነ በባንኩ ላይ ያቀረቡትን ክስ ውድቅ ያደረገው የፌዴራሉ ከፍተኛ ፍርድ ቤት ዘጠነኛ የፍትሐ ብሔር ችሎት ነው። ከሳሾች በባንኩ ላይ የመሰረቱት ክስ እንደሚያመለክተው የባንኩ መስራችና አደራጆች በመሆናችን በባንኩ መመስረቻ ጽሑፍ አንቀጽ 7 መሰረት ከማህበሩ የ3 ዓመት የተጣራ ትርፍ ላይ 10% እንዲከፈለን ያዛል። ዘመን ባንክ የተጣራ ትርፍ ማስመዝገብ ከጀመረበት ጊዜ አንስቶ በአጠቃላይ 10 ሚሊዮን 359,105 ብር ክስ ከተመሰረተበት ጊዜ አንስቶ ከሚታሰብ የ9% ወለድ ጋር እንዲከፈለን ሲሉ ከሳሾች ክስ አቅርበዋል። ተከሳሹ ዘመን ባንክ አክሲዮን ማህበር ባቀረበው የተሻሻለ መልስ ከሳሾች ከትርፍ ላይ ድርሻ ሊያገኙ የሚችሉት የትርፍ ድርሻቸው በፈራሚዎች ጉባኤ ሲጸድቅ ብቻ መሆኑን የንግድ ሕጉ ይደነግጋል። ስለዚህ ባንኩ የፈራሚዎች ጉባኤ የከሳሾችን መስራችነት ተቀብሎ ከትርፍ ላይ ድርሻ እንዲኖራቸው አላጸደቀም ብለዋል። ከሳሾችም የመስራችነት የትርፍ ድርሻቸው በፈራሚዎች ጉባኤ የጸደቀላቸው ስለመሆኑ ያቀረቡት ማስረጃ የለም። እንዲሁም በነሐሴ 19 1999 ዓ.ም በተደረገው የፈራሚዎች ጉባኤ አጀንዳው ቀርቦ ያልተወሰነ ስለመሆኑ እነ አቶ ኤርሚያስ አመልጋ ባቀረቡት ማስረጃ ያስረዳል። ከሳሾች ለኢትዮጵያ ብሔራዊ ባንክ ባቀረቡት ማመልከቻ ላይ ስማቸው ስለመስፈሩ መጠቀሱና በማህበሩ የመመስረቻ ጽሑፍ ላይ መስራች ከትርፍ ላይ ድርሻ ይካፈላል መባሉ ብቻውን ከሳሾች ትርፍ እንዲካፈሉ መብት አያሰጣቸውም ሲል ዘመን ባንክ ተከራክሯል። ፍርድ ቤቱም ባንኩ በከሳሾች የተጠቀሰው ገንዘብ ሊከፈል ይገባል ወይስ አይገባም የሚለውን በጭብጥነት ይዞ ሲመረምር ቆይቷል። በዚህም አንደኛ ከሳሽ አቶ ኤርሚያስ አመልጋ በዘመን ባንክ በውል፣ ሁለተኛ ከሳሽ በሰራተኝነት በደሞዝ ተቀጥረው በተከሳሽ ማህበር ምስረታ ሂደት አገልግሎት የሰጡ ከመሆናቸው አንጻር እንደ መስራች ወይም አደራጅ ተቆጥረው የትርፍ ድርሻቸው ተጠቃሚ ለመሆን ግልጋሎታቸው በውልና በደሞዝ ከሰሩት ስራ በተለየ ሁኔታ በዝርዝር ተቀምጦ ለዚህ አገልግሎታቸውም ሊከፈላቸው የሚገባ በፈራሚዎች ውሳኔ ሊያርፍበት እንደሚገባ የክርክሩ ሂደት ይጠቁማል። ይህ ሁኔታ ባልተሟላበት ከሳሾች የትርፍ ድርሻ ልዩ ተካፋይ በመሆን ያቀረቡት ጥያቄ ተቀባይነት የለውም ተብሏል። በመሆኑም የፌዴራል ከፍተኛ ፍርድ ቤት ዘጠነኛ የፍትሐ ብሔር ችሎት እና አቶ ኤርሚያስ አመልጋ ያቀረቡት የመስራችነት ክፍያ ጥያቄ ተቀባይነት የሌለው በመሆኑ ክሱን ውድቅ አድርጎታል። ከሳሾች ዘመን ባንክ አክሲዮን ማህበርን ያለ አግባብ በማጉላላታቸው 20 ሺህ ብር ይክፈሉ ሲል ፍርድ ቤቱ ወስኗል። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።